አበባዮሽ ለም ባልንጀሮቼ ለምለም ግቡ በተራ ለም እንጨት ሰብሬ ለምለም ቤት እስክሰራ ለም እንኳን ቤትና የለኝም አጥር ለምለም እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ።
መልካም አዲስ ዓመት።
Happy New Year.
Happy New Year. Happy New Year.
መልካም አዲስ ዓመት።
መልካም አዲስ ዓመት።
አበባም አስመራም ያላችሁ ቤተሰቦች፣ ጓደኞች፣ የሩቁም የቅርብም ዘመዶች እንኳን አብሮ አደረሰን። ለአዲስ ዓመት እንኳን አብሮ አደረሰን።
ለቤተሰቦቼም ለመላው ኢትዮጵያ ሕዝብ፣ ለሰሜን፣ ለደቡብ፣ ለምስራቅ፣ ለምዕራብ መልካም አዲስ ዓመት ይሁንላችሁ። በጣም እንወዳችኋለን። ባህላችሁን ጠብቁ፣ ተዋደዱ። ፍቅር፣ ሰላም ለኢትዮጵያ።
ኢትዮጵያ፣ ለሀገራችን ኢትዮጵያ እንዲሁም ለቤተሰቦቻችን በሙሉ እግዚአብሔር ለምድር ያሰበውን መልካም ሀሳብ የሚፈጸምበት ዘመን፣ ሀገራችን የምትባረክበት የሰላም ሀገር እንድትሆን ምኞቴን እገልጻለሁ። መልካም አዲስ ዓመት።
አሜን። እናመሰግናለን በጣም።
ለቤተሰቦቼ፣ በተለይ ደግሞ ለልጆቼ፣ ከዛም ባለፈ ደግሞ ለኢትዮጵያ ሕዝብ እና ለሁሉ ለመላው ኢትዮጵያ እንኳን አደረሳችሁ፣ እንኳን ለአዲሱ ዓመት አደረሳችሁ። የአመቱ ይሄ አዲስ ዓመት የሰላም፣ የፍቅር፣ የብልጽግና እና ደግሞ የመተሳሰብና የአንድነት እንዲሆን፣ ለምድሪቱ ደግሞ እግዚአብሔር ሰላም እንዲያወርድ ይህንን ማስተላለፍ ፈልጋለሁ። በጣም አመሰግናለሁ።
መልካም በዓል።
እንኳን አደረሳችሁ።
አሜን።
አርት ቲቪ እዚህ ስዊድን የሚኖሩት ኢትዮጵያኖች ጋር አመት በዓልን ለማክበር ነው የመጣነው። እናንተንም ከ Ethiopian family ዎች ለይተን አናያችሁም። ምን ያህል አመት ኢትዮጵያ ኖራችኋል?
እኔ 21 አመት ነው እዛ የኖርኩት። የመጣሁት የ3 አመት ልጅ ሆኜ፣ በእኛ አቆጣጠር በ56 ቦሌ ኤርፖርት ያረፍነው እና 21 አመት ተቀመጥኩ። በእኛ አቆጣጠር 77 ተመለስን። እዚህ ግን እመላለሳለሁ። አሁን እንግዲህ አንድ 3 4 ወር እንደዚህ ቱሪስት እያስተናገድኩ፣ ፎቶግራፍ እያነሳው እመላለሳለሁ። ግን እዛ የኖርኩት 21 አመት ነው solid።
በምን ስራ ላይ?
የተማርኩት 8 አመት Swedish Mission School እዛ አሜሪካን አምባሲ አጠገብ። እዛ ደግሞ በኋላ ቀይሩ ትምህርት ቤቱ ጥይት ፋብሪካ ፊት ለፊት ተቀየረ። እዛ አንድ አመት። በኋላ ደግሞ ወንድሜ ነበር፣ እሱ የተወለደው እዛ ነው። እሱም ጨረሰ። እኔ 9 አመት እዛ ጨረስኩ፣ ወንድሜም ጨረሰ። በኋላ እዚህ ተመለሰ።
እኔ እዚህ ነው የተወለድኩት ስዊድን ሀገር፣ ግን በ3 ወሬ ነው ወደ አዲስ አበባ የሄድኩት እናቴ ጋር። መጀመሪያ በባቡር በኋላ በጀልባ እስከ ጅቡቲ፣ በኋላ ወደ አዲስ አበባ።
ወደ አዲስ አበባ መጡ።
እናቴ አዲስ አበባ ነው የምትኖሩት።
ስምሽ ማን ነው?
ሶኒያ ፀሐይ።
ሶኒያ ፀሐይ። እንዴት ፀሐይ ተባለ?
እናቴ ፀሐይ ኢትዮጵያዊ ስለሆነች።
ኢትዮጵያ ስለሆነች። አባትሽ ናቸው Swedish?
ስዊድን ነው።
ሚስተር ሆልክማንስ ያንተስ?
አይ፣ እኛ ስዊድኖች ናቸው።
እሱ ፈረንጅ ነው።
በልብ ብቻ ነው።
በልብ ብቻ ነው። እና የት ነው የተገናኛችሁት?
ትምህርት ቤት።
አብረን ተማርን መጀመሪያ ሁለተኛ ክፍል።
አዲስ አበባ።
አዎ።
ትንንሽ ሆነን።
እሺ።
በኋላ ሶኛ ተመለሰች እዚህ ስቶክሆልም፣ እኔ እዛ ኖርኩ። በኋላ እሷ ስትመላለስ እኔ እዚህ ስመላለስ አልታየንም በ10 አመት። በኋላ በ74 እንደገና ድንገት ተገናኘን።
ድፍን ኢትዮጵያ ከኛ በላይ ታውቋታላችሁ።
አዎ፣ ልባችን እዛ ነው።
ልባችሁ እዛ ነው።
አይ፣ በእኔ በኩል እንግዲህ ሙያዬ taxidermist ነበርኩ፣ አሁንም ነኝ። አሳዳኝም ነበርኩ። ፎቶ ማንሳት ደግሞ እወዳለሁ። Photographer ስለሆንኩ ገጠር ነው አብዛኛው የምኖረው። እኔ ራሴ ከተማ አልወድም። እንደምታየው ያው ከከተማ ውጭ ነው እዚህም ያለ ነው። አዲስ አበባ አንዳንድ ጊዜ ደግሞ ስመጣ ቀጥታ ከቦሌ ነው የምወጣው። እኔ ከተማ ሰው አይደለም፣ አልወድም። እኔ ገጠር እንስሳዎቹ፣ ጋራዎቹ፣ ወንዞቹ እነሱ ነው ደስ የሚሉኝ።
ኢትዮጵያ ደግሞ ለእሱ የተሰጠች ሀገር ነች።
በቃ እሱ ነው እንግዲህ ስራዬ። ቱሪስት ማስተናገድ ደግሞ አብዛኛው እንግዲህ የላሊበላ አክሱም ምናምን አይደለም፣ culture ነገር ሳይሆን የእንስሳ ነገር እሱ ነው እንግዲህ ማሳያ ነው። Nature tour።
ሚስ ሶኒያ ምን እየሰራሽ ነው?
እኔማስ ቤተሰብን እየጠየኩ ነኝ።
እዚህ?
አይ፣ እዛ ስሄድ አዲስ አበባ።
እዛ ስትሄጂ፣ እዚህ ሀገር አሁን ምን እየሰራሽ ነው ያለሽው?
ነርስ ነኝ።
እዚሁ Swedish ውስጥ?
አዎ አዎ።
Okay።
አሁን ግን ጡረታ ወጥቻለሁ፣ ግን አንዳንድ ጊዜ እሰራለሁ።
ወደፊት ምንድን ነው ሀሳብሽ?
እሱማስ ወደ ኢትዮጵያ ስመላለስ ነው የምውለው። ለምን ብዙ ዘመዶች እዛ ነው ያሉት በእናቴ በኩል።
አሁን እዛ ናቸው ያሉት ብዙዎቹ?
አዎ አዎ አዎ።
ታገኛቸዋለሽ? አመት በዓል ቤታችሁ መጥተው ለአመት በዓል ጊዜ፣ ለአዲስ አመት ጊዜ አበባዮሽ የሚሉ፣ ሆያሆዬ የሚሉ አላጋጥሟችሁም?
እንዴ በደንብ፣ አሁን ቡሄ አልነበረም?
በደንብ አዎ አጋጥሞሻል።
አዎ አዎ፣ እንደ ሁሉም።
እስቲ በይልኝ አበባዮሽ።
አይ
እስቲ በይልኝ። አብሬሽን አጅብሻለሁ፣ ግድ የለም አጅብሻለሁ።
አይ አይ፣ ዘፈኖቹን በደንብ አላስታውሳቸውም።
አትሺም?
ሆያ ሆዬ ሆ።
አዎ ሆያሆዬ። እስቲ ሚስተር ሆክማን ሆያሆዬ በልልኝ።
አይ እኔ አልችልም።
ግድ የለም ሞክር ሞክር፣ ግድ የለም።
እኔ ጆሮ ብቻ ነው። አይ አይ፣ እኔ ያለፈው 10 ቀን ነው የመጣሁት ከአዲስ አበባ።
እሱን አልችለውም።
ያኔ ችቦ ምናምን ሲሸጡ ነበር።
እሺ።
እና ያኔ አስታውሳለሁ፣ ያኔ ልጅ ሆነን ችቦ ስንገዛ ችቦ ያኔ 10 ሳንቲም ነበር አንዱ።
ዛሬ ስንት ነው?
10 ብር። እና በ10 ሳንቲም እንገዛለን። በቃ እየጨፈርን እንደዚህ እያደረግን እሳቱን እየዘለልን ምናምን ነበር ያኔ።
አዎ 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 አዎ። አሁን ኢትዮጵያ ውስጥ ያለውን ነገር እንዴት ታየዋለህ? ከድሮ ጊዜ እናንተ በነበረባችሁት ጊዜና አሁን ያለውን ጊዜ።
አይ ብዙ ነገር ተለውጧል። እንግዲህ አንዳንድ ነገር በጣም የተሻሻለ ነገር አለ፣ አንዳንድ ጊዜ ደግሞ የሚያስቸግር ነገር አለ። ለኔ ስራዬ እንግዲህ ወደ ገጠር ስለሆነ የሚሰማኝ የእንስሳው ጥበቃ እሱ ነው የሚሰማኝ። እሱ በጣም ጉድለት ስላለ ፓርኮቹ እስከዚህም ናቸው። ድሮ ደህና የነበሩት አሁን ችግር አለባቸው። እና እሱ ነው የሚሰማኝ። እኔ ሁሉ ጊዜ ልቤ ወደ እንስሳዎቹ ናቸው። ከድሮ ጀምሬ ከ60 አመት በፊት የ3 አመት፣ የ4 አመት፣ የ5 አመት ልጅ ሆኜ ያው እንስሳ ነው የማየው። እና እነሱ በጣም ነው የተቀየሩት። እንግዲህ አሁን ድሮ የነበረው ጫካ ተመንጥሯል። ድሮ ውሃ የነበረው ደርቋል። ብዙ ነገር ተለውጧል። እና ስለሱ እርግጥ አንዳንድ ቦታ አዲስ አዲስ መንገድ ተሰራ። ድሮ የማንገባበት ቦታ ያስገባል። እዛ እርግጥ አንዳንድ ቦታ ቆንጆ ቆንጆ ነገሮች አሉ። ግን ዞሮ ዞሮ ትንሽ ያሰጋል ነገሩ።
እንዴት አድርገን ያ እንደ ድሮ ነገር ለመመለስ የምንችልበትን መንገድ በምን አይነት መልክት ሀሳብ መስጠት ትችላለህ?
አስቸጋሪ ነው፣ በጣም አስቸጋሪ ነው። መጀመሪያ የህዝቡ ብዛት፣ ህዝቡ ራሱ የመኖሪያ ያስፈልገዋል፣ እህል ያስፈልገዋል፣ እንጀራ ያስፈልገዋል። እና ግን አብሮ መኖር መፈጠር አለበት። እንዴት አብሮ የዱር አውሬና ሰው አብሮ መኖር ይቻላል? ሌላ ሀገር ይችላል፣ እዚህም ይቻላል። እና ምንድነው አንዳንድ ነገሮች ድሮ ለምሳሌ አሁን መጀመሪያ ህጋዊ ፓርክ የተፈጠረው ኢትዮጵያ አዋሽ ነው። አዋሽ ፓርክ ያኔ የዛሬ 40 ዓመት በፊት 7,000 ሳላዎች ነበሩ እዛ። አሁን 100 ቢሆኑ ነው። 99% ጠፍቷል ማለት ነው። እሱ ከጠፉ ጠፉ፣ ከየት ይመጣል? እና ለልጆቻችን መጠበቅ አለባቸው። በኋላ ልጆቻችን ደጋ ኒያላ ምንድነው ሲባል የሽገራ ፓኬት እና ሳንቲም ብቻ ሳይሆን እርግጡ እንደዚህ ማሳየት ባለ ሄደው ይኸው እንስሳው እንደዚህ ነው፣ ሀገራችን ብቻ ነው የሚገኘው።
ይሄ ነው።
ይህ ትልቅ ነገር ነው እና መጠበቅ አለበት። አብሮ መኖር እርግጥ ያስቸግራል። አሁን ለምሳሌ አንዳንድ ቦታ አንበሳ ያለበት ቦታ ያስቸግራል። አንበሳ ከብቱን ያጠቃል፣ ግመል እንደዚህ እንደዚህ ችግር ያጋጥማል። እሱ እርግጥ ነው።
የሚያስፈልገው እኔ የሚመስለኝ እንደገና ዛፍ መትከል።
ለምን ያስፈልጋል፣ ለሰውም ይጠቅማል አይደለም? ዛፎቹ ሲኖሩ ውሃም ይመለሳል። አሁን ለምሳሌ እዛ እንጦጦ ዛፉ እየለወጡት eucalyptus ን አወጡትና ምንድን ነው የሚባለው የሀገሩ ዛፎች
ግራር፣ ወይራ።
አዎ፣ እነሱ ሲመጡ አውሬዎቹም ይመጣሉ፣ ወፎቹም ይመለሳሉ። ደግሞ ውሃው ይሄ ምንጭ ይመጣል ይመለሳል እና ለሁሉም ይጠቅማል።
ኢትዮጵያ ላሉት ቤተሰቦቻችሁ፣ ጓደኞቻችሁ አዲስ ዓመትን እንኳን አደረሳችሁ ብትሉልኝ ደስ ይለኛል። ከሶኒያ ልጀምር።
እኛ እኮ አብዛኛው የሀበሻ እንቁጣጣሽ አናከብርም፣ እዛ አንሄድም። ክረምት ስለሆነ አብዛኛው እዚህ ነው። እኛ የምናከብረው የእኛ ገና፣ አሁን ለምሳሌ የእኛ ገና የምናከብረው ጎንደር ነው።
አሁን የሚመጣው ነው።
አዎ፣ የሚመጣው መጀመሪያ ሰሜን እንሄዳለን፣ በኋላ ጎንደር ነው የምናከብረው።
ግን ነው እዛ ላሉት ለምታውቋቸው ጓደኞች፣ ቤተሰቦች አሉ አይደለ?
አዎ።
ሶኒያም ቤተሰቧ አሉሽ እዛ፣ ጓደኞችም አሉሽ።
አዎ።
ሁካንም እዛ ጓደኛ ቤተሰብ አለ። ለእነሱ እንኳን አደረሳችሁ፣ እንኳን ለኢትዮጵያ አዲስ ዓመት።
እንኳን ደህና እንኳን አዲስ ዓመት ያደረሳችሁ።
አዎ፣ እንኳን አደረሳችሁ። እዚህ ሰላም ነን። እንደ አዲስ አበባ ነው፣ ዝናብ ነው ዛሬ።
በአርቲስት ቲቪ ስም በመሆን በጣም ከልብ ያመሰግናለሁ። መልካም አዲስ ዓመት።
ለሁላችን።
እሺ።
እስካሁን ስትከታተሉት የነበረው አርትስ ቲቪ ከብራና ኢንተርቴንመንት ጋር በመሆን ያዘጋጀውን ልዩ የበዓል ፕሮግራም ከስዊድን ነበር።
እኛ ከወዲሁ እንሰናበታለን። ከሌሎች የበዓል ፕሮግራሞቻችን ጋር መልካም ቆይታ።